ታይጁ ኑሮውን በትክክል መኖር የሚፈልግ አይነት ሰው ነው። ሲበላም 135 ኪሎ ካሎሪን ብቻ ለቁርስ ይመገባል። በቤቱ ዙሪያም የተለያዩ ነገሮችን በተዘጋጁበት ቦታ ላይ ብቻ ያስቀምጣል። ባለባበሱም ጥቃቅን ክሮች ከሱፉ ላይ ያነሳል። ይህም አሪፍ ልብስ እንዲሆን ያደርገዋል። ይህ አባዜ እንዳለበት ራሱ እንኳን አያውቅም። ምክንያቱም ህይወቱን እንዳለ የመራው በዚህ መንገድ ነው። በተለይ በስራ ላይ ስራው በኮሪያ ትልቁ የጸጥታ ድርጅት ወኪል ሆኖ ነው የሚሰራው። ይህም ሰፊ ብሔራዊ የደህንነት company NIS ተብሎ ይጠራል። ስለ ታይጁ አንድ ነገር ቢኖር ሁሉንም አይነት እንስሳትን በመናቅ ይጠላቸዋል። አንድ ቀን በሊፍት ውስጥ ከአንድ ሰው ጋር የቤት እንስሳውን ይዞ ፊት ለፊቱ ይቆማሉ። ታይጁም እንስሳውን ያስፈራረዋል። ባለቤቱም ዞር ብሎ ሲመለከት ሌላ ነገር እያደረገ ያስመስላል። ከዚያም ትልቁ ቅዠቱ እውን ይሆናል። ውሻው ላዩ ላይ ይሸናበታል። የውሻው ባለቤትም ሲመለከት ከታይጁ ፊት ላይ ለማንጻት ማራገፍ ይጀምራል። ይቅርታም ይጠይቀዋል። ስራ ላይ በብዛት እየተኮሰ ይለማመዳል። ትንሽ ሳያናድደው አልቀረም። ስሜቱም ጓደኞቹ እንኳን ደስ አለህ ብለው ሲነግሩት ትንሽ ይረጋጋል። ማስታወቂያም ሊያገኝ ነው። ስለዚህ ሁሉም ለስብሰባ ተጠርተዋል። ይህም ትልቅ ፕሮጀክት ከቻይና ወደ ኮሪያ የሚመጣውን እንግዳ መቀበል ነው። ለ25 ዓመታትም የቆየ ዲፕሎማሲያዊ ግንኙነትን ለማክበር ዝግጅቱ የተዘጋጀ ሲሆን ይህ እንግዳም ወደ ኮሪያ የሚላከው የሰላም ምልክት ሲሆን ለሁለቱ ሀገራት ግንኙነት ወሳኝ ነው። ሲገለጥም ከቻይና ይመጣል የተባለው እንግዳ ድብ ነው። ሚንግ ሚንግም ይባላል። ዳይሬክተሯን በበጎ ፈቃደኝነት የዝግጅቱን ዋና ኃላፊ ለመሆን የሚፈልግ ካለ ስትል ጠየቀች። ምንም እንኳን ታይጁ እንስሳትን ቢጠላም ይህ እድል ማስታወቂያውን ሊያረጋግጥ ስለሚችል በዝግጅቱ ቀን ያንን ለማድረግ ተስማምቷል። በዛን ቀን ስለ ሚንግሚንግ መምጣት ሁሉም ሰው ተደስቷል። ታይጁም የዝግጅቱን ቦታ ይጠብቃል። እናም ሁሉም ነገር ደህንነቱ የተጠበቀ መሆኑን ያረጋግጣል። ብዙ ወታደራዊ ውሾችም እዚያ ተገኝተዋል። ታይጁም ከቀድሞ የስራ ወኪሉ ክሮኒ ጋር ተገናኝቶ ከኒውዚላንድ ገና አሁን እንደተመለሰ ይነግረዋል። ታይጁን ለመማረክም ተስፋ በማድረግ በ100 ማይል radius ውስጥ ያሉትን ሁሉንም የኤሌክትሮኒክስ እቃዎች የሚያቆም እስክሪብቶን ያሳየዋል። ክሮኒ ጥሩ ሀሳብ ኖሮት ቢመጣም እድሉ ግን መጥፎ ነገርን ያመጣል። ስለዚህ ታይጁ ባለበት እንዲቆይ ነገረው እና ምንም ነገር ውስጥ ጣልቃ እንዳይገባ አስጠነቀቀው። ፕሮግራሙ የሚጀመርና ሚንግሚንግ ወደ ሰዎቹ ለእይታ ትቀርባለች። ሁሉም ሰውን በደስታ ፎቶ ሊያነሳ በአደባባይ ይወጣል። ነገር ግን የወንጀለኞች ቡድን መተው ቦታውን ያመሳቅሉታል። የጭስ ቦምብም ወደ ሰዎቹ ይወረውራሉ። ይህም ሁሉም ሰው እንዲሮጥ ያደርገዋል። ሚንግሚንግም እንዲሁ በድንጋጤ ይሮጣል። እናም ክሮኒ ይህን አይቶ በመኪናው እሷን ለመከተል ይገባል። ታይጁ እንዲሁም ከኋላ እየተከተላት ነው። ነገር ግን ዘራፊዎቹ ማደንዘዣ ሲወጓት እሷን መከተሉን ያቆማል። ሊያስቆማቸውም ይሞክራል። ነገር ግን ሌላ የጭስ ቦምብ ተጠቅመው እሷን ወደ መኪና ውስጥ አስገቧት። ታይጁም ሊከተላቸው ነበር። ነገር ግን በክሮኒ መኪና ይገጫል። ስለዚህ የእሱ መኖር ሌላ ችግርን ይፈጥራል። ታይጁም አየር ላይ ይሆንና በጭንቅላቱ ይወድቃል። ራሱንም ከመሳቱ በፊት አንድ የፖሊሶች ውሻ ወደ እሱ ይሮጣል። በዚህን ጊዜም እንዴት እንደተኛ ይጠይቀዋል። እናም አልፎት ይሮጣል። ታይጁም ሲነቃ አንገቱ ላይ በተደረገለት ነገር ራሱ ቤት ይነቃል። በትላንትናው ዕለት የተከሰተውም ነገር መንግስት ወጥመድ ነው ሲል የሚንግሚንግን መጥፋት ይደብቃል። ይህም የሚንግሚንግን አፈና ከመገናኛ ብዙሃን ለመደበቅ የተደረገ ነው። ታይጁም ወደ ሊፍቱ በመግባት ወደ ስራው ሊሄድ ነው። ነገር ግን ትላንትና ያገኘውን ያንን ውሻ ያገኘዋል። በዚህን ጊዜ ውሻው ያናግረዋል። የታይጁን ፊት ላይም እንደገና መሽናት እንደማይፈልግ ሲናገር ከዚያም አስተርጓሚው እንዲሆንለት ይጠይቀዋል። ታይጁም ከዛ በመሄድ መድኃኒትና ምግብን ስለታመመ ይገዛል። በሱፐርማርኬቱም ውስጥ አንድ አይጥ ታይጁን ወደ ቤቱ እንዲወስደው በመለመን እንዲያውም የብር ቅናሽም ያደርግለታል። ሌሎቹም እንስሳቶች ከአይጧ ጋር እኔን ነው የሚወስደው ብለው መከራከር ሲጀምሩ ታይጁ እየሮጠ ከዛ ይወጣል። ወደ ስራውም ሲሄድ ጭራሽ አሳዎቹም እሱ ላይ ይስቃሉ። እስከ ትላንትናውም ጊዜ ማስታወቂያ እየጠበቀ ነበር። አሁን ግን ሊባረር ነው ሲሉ ያሾፋሉ። ታይጁም ዳይሬክተሩን ከአገልግሎቱ እየተባረረ እንደሆነ ጠየቃት። እሷም ከምርጥ ወኪሎቻችን አንዱ ነህ፣ እናም አንተን ማባረር ለ company ው መጥፎ ነገር ነው ስትል ትናገራለች። አሳዎቹም በድጋሚ ስለ ታይጁ የሚያናድድ ነገር ማውራት ይጀምራሉ። እሱም በመስማት በኃይለኛው ይጮሃል። ሁሉም ሰራተኞችም ግራ በመጋባት ሲያዩት ለዳይሬክተሩ ከእንስሳት ጋር መነጋገር እንደሚችል ተናገረ። አይምሮም ደህና እንዳልሆነ በማሰብ ዳይሬክተሯ ለተወሰኑ ቀናት እረፍት እንዲያደርግ ጠየቀችው። ከዚያም በኋላ ታይጁ ወደ ፓርኩ ሄደ። የውሸቱ ሚንግሚንግም እዛ ተቀምጧል። እውነቱ ድቡን የወከለው ክሮኒ ነበረ። ምክንያቱም ሰዎች እንደታገተ እንዳያውቁ ነው። ታይጁና ክሮኒ ሲያወሩ ክሮኒ በድንገት ልብሱ ላይ እሳት ጫረ። እናም ወደ ሆስፒታል በፍጥነት ተወሰደ። ታይጁ ወደ ቤቱ ሲመለስ በአንድ ሴት ጉሬላ ይጠራል። እሷም ድቡን የት እንደምታገኝ ያውቃለሁ ትለዋለች። ነገር ግን እሱን ለመናገር ስለ እሷ የተጻፈውን መጽሔት አምጣልኝ ትለዋለች። ታይጁም በናሽናል ጂኦግራፊክ የተጻፈውን መጽሔት ለእሷ አመጣላት። እዛም ውስጥ ያሉትን ታዋቂ ጉሬላዎች ትመለከታለች። ከዚያም ለታይጁ አሊ የተባለውን ውሻ ወይም በትላንትናው ዕለት ታይጁን ዘሎት ያለፈውን ውሻ እንዲያገኘውና እሱ ስለ ድቡ ሁሉንም ነገር እንደሚያውቅ ነገረችው። ስለዚህ ታይጁ ውሻውን ካገኘው ወደ አጋቾቹ ሊመራው ይችላል። ያን ቀን አመሻሽ ላይ ወደ ተተወ ቤት ሄዶ ውሻው ጀግንነቱን እየፎከረ ለሌሎቹ እንስሳት ሲያወራ ይሰማል። እሱም በጦርነቱ ጊዜ እንዴት ወታደሮቹን እንደረዳቸው ሲናገር ሌሎቹ እንስሳቶች ሰፍ ብለው ያዳምጡታል።
ታይጁንም ድንገት ሲያዩት ሰው ስለሆነ ለማጥቃት ይሮጣሉ። ነገር ግን sausage ወርውሮላቸው ሁሉንም እንስሳቶች ማዘናጋት ቻለ። ስለዚህ አሊን ከዛ ይዞ በመውጣት መኪና ውስጥ አስገባው። አብረውትም ሲሄድ ስለ ድቡ ጠየቀው። ነገር ግን አሊ ለመናገር አልፈለገም። ይህንንም እድል በመጠቀም ብዙ ምግቦችን እንዲሰጠው ይጠይቃል። ታይጁም ወደ አፓርትመንቱ ይዞት ይሄዳል። አሊም ሁሉንም ቦታ ሲያበላሽ፣ ታይጁ ደግሞ ይጠርጋል። በቀጣዩ ጠዋት ታይጁ ከእንቅልፉ ሲነቃ የራሱ ቤት መሆኑን አይኑ አላመነም። ምክንያቱም ውሻው ሁሉንም ነገር አበላሽቶታል። የታይጁ ልጅም ሲዮያን ከሁለት ጓደኞቿ ጋር ሆና ወደ ቤቷ ትመጣለች። የሲዮያን እናት ከረጅም ጊዜ በፊት ነው ያረፈችው። ከዚያም በኋላ ከታይጁ ጋር ያላቸው ግንኙነት ያን ያህል ጥብቅ አይደለም። በታይጁም ስራ ምክንያት አብረው እየኖሩ አይደለም። ስለዚህ ወደ ቤቱ የጠራት የልደት ድግስ አደርግልሻለሁ ብሎ ነው። ነገር ግን ቤቱ በሙሉ ስለተመሰቃቀለ አባቷ የልደት ቀኗን እንደረሳ ትናገራለች። በዛን መሀልም ታይጁ ይቅርታ ሲጠይቅ አሊ የእሷን ትኩረት ሳበው። አባቷን በመጨረሻ እንስሳትን መውደድ እንደጀመረ በማየት ትገረማለች። ታይጁም እሷን ላለመጉዳት ሲል እውነቱን አልነገራትም። ከዚያም ወደ ፓርክ ሄደው ከውሻው ጋር ጊዜ ያሳልፋሉ። ማታ ላይ ከመሄዷ በፊት ሊያቅፋት ይፈልጋል። ነገር ግን በእጅ ብቻ ሰላም ብላው ትሄዳለች። አሊም በመሃል እሳት አይቶ በሰርቢያ የነበረውን ወታደራዊ ግጭት ያስታውሳል። ታይጁም ሲጠይቀው ድቡን ያገተው ሰው እሱን ያሳደገችውን ወታደርም እንደገደለ በጠረኑ ያስታውሰዋል። በትውስታም አሊ ትንሽ ውሻ እያለ ያሳየናል። የምታሳድገውም ሱሂ ነበረች። የሚግባባውም ከእሷ ጋር ነበር። ነገር ግን አንድ ቀን በጠላት ግዛት ውስጥ ሳሉ ፍንዳታ ይገላታል። አሊም ፈንጂውን ያነሳውን ሰው ለመብላት እግሩን ይዘዋል። ነገር ግን ያደረገው እግር የብረት ስለነበር ምንም ሊጎዱ አልቻለም። በዛን ቀን ሚንግሚንግ ስትታገት የሰውየውን ጠረን አሽቶታል። ታይጁም ታሪኩን ከሰማ በኋላ ከዛ ስሜት እንዲወጣ አብረው ጨዋታ ይጫወታሉ። በሌላ ቦታ ላይ ሚንግሚንግ ከሌሎች ምግብ ቀርከሃ ብቻ እንዲሰጠው ጠየቀ። ስለዚህ አጋቾቹ ቀርከሃውን አመጡለት። በማግስቱ አሊ ታይጁን ወደ አንድ የቀርከሃ እርሻ አመራዋል። የአጋቹንም ጠረን እዛ ያሸታል። እዛ ያለችው የቀርከሃ ሻጩንም ፍየል ያየችውን ጠየቃት። ከዚያም የአጋቾቹን የመኪና ታርጋ ቁጥር አገኙ። ተጨማሪ ጥናትም ሲያደርጉ የ biotech company ባለቤቱ ማንሲክ አጋቹ ሆኖ ተገኘ። አሊም ፊቱን ሲመለከት በደንብ አስታውሶታል። ታይጁም በአሊ ውስጣዊ ስሜት ተማምኗል። ወደ company ውም ዋና መስሪያ ቤት ሄደው የማንሲክ ሀሳብ ሰዎችን ከድብ ጋር ልክ እንደ ውሻ አብሮ እንዲሆኑ ማድረግ እንደሆነ እንመለከታለን። የቻይና መንግስት በዓለም ዙሪያ በፓንዳዎች ላይ ልዩ መብቶችን ስለሚይዝ ድብ ሰዎች እንደ ቤት እንስሳ ሊያቆዩት ከተፈለገ አዲስ ዝርያ ማዳቀል አለባቸው። ሚንግሚንግንም የወሰዳት በዛው ሀሳብ ነው። ታይጁም እዛ ጠባቂዎቹን እየደበደበ ያልፋል። አንዱን ጠባቂም በማሰር በፍጥነት ወደ NIS ዋና መስሪያ ቤት ወሰደው። በስህተት ግን አሊን ትቶት ነበር የሄደው። የ NIS ዳይሬክተሯም ስለዚህ ነገር ምን ማረጋገጫ እንዳለ ጠየቀችው። ነገር ግን ታይጁ ምንም መልስ የለው። እነሱም ድቡ ሲታገት ማንሲክ አሜሪካ እንደነበረ ማረጋገጫ አሳዩት። በሐሰት ውንጀላው ምክንያት ታይጁ ከስራው ተባረረ። ታይጁ ከለቀቀው በኋላ ማንሲክ ሚሚንግን እንዲያግቱ የላካቸውን ሰዎች ላይ መቆጣት ይጀምራል። አጋቹ ዲሜትሪም ሚሚንግን ያገተው እሱ ነው። አሊም የተሳሳተው ዲሜትሪ የማንሲክን ማስክ አርጎ ስለነበር ነው። ዲሜትሪም ላደረገው ነገር ማንሲክን ፈንጂ ጠየቀው። ፈንጂዎቹም ሰው ወይም እንስሳ ሲመገባቸው መፈንዳት ይችላሉ። አሊ ማንሲክን እስካሁን እየተከታተለ ነው። ይህንንም ሰምቶ እውነቱን አወቀ። ሚሚንግንም አግኝቶ እንደሚያድናት ቃል ገባላት። ከዚያም ወደ ታይጁ ቤት ተመልሶ ሮጦ የበሩን ደውል ይደውላል። ነገር ግን ታይጁ ሊከፍትለት አልቻለም። በእሱ ምክንያት ስራውንም ስላጣ ድጋሚ እሱን ማመን አልፈለገም። ወታደሮችም መጥተው ውሻውን ይወስዱታል። ሲዮያንም ወደ አባቷ ጋር ስትመለስ አባቷ አሊን እንደተው ተረዳች። ታይጁም ልጁ እንደተጎዳችና እንዳዘነችበት በማየት አሊን ሊያድነው ቃል ገባላት። እዛም ሄዶ ከውሻዎቹ መጠለያ ይዞት መጣ። ታይጁም አሊን ስላዳነው አሊ በጣም ተደስቷል። ታይጁም አሊን ከሱ እንዲርቅ ይነግረዋል። ነገር ግን ውሻው በጽናት ይቆይና በመጨረሻ ሚሚንግን እንዳየ ነገረው። ከዚያም ታይጁን ወደ ኮረብታው መጋዘን አመጣው። በድንገት የእግር ጉዞ እያደረገ የነበረውን ክሮኒን አገኘው። ታይጁም ሌላ ችግር ሳይፈጥር ከዚህ እንዲወጣ ይናገራል። ከዚያም በኋላ አሊና ታይጁ በጥንቃቄ ወደ መጋዘኑ ሾልከው ገቡ። የኤሌክትሪክ ሽጉጥን በመጠቀም ሁሉንም በሚባል መልኩ ገደሉ። ዴሜትሪና ታይጁም ድብድብ ውስጥ ገብተው ታይጁ ሊገደል ሲል ድንገት ውሻው ያድነዋል። ከዚያም ሁለቱ ድቡን ይዘው ይሮጣሉ። ወደ ኮረብታውም ወጥተው ብዙ በርሜሎችን ወደ ታች ያንከባልላሉ። ስለዚህ ዘራፊዎቹ እነሱን መከተል አይችሉም። ከበርሜሎቹ አንዱ ውስጥም ሆኖ ክሮኒም ዘሏል። ሶስቱም ሌሊቱን በመጓዝ ወደ ሌላ መንገድ ደረሱ። ሚንግሚንግም ሊሞዚን መኪና እንዲያመጡላት ጠየቀች። ምክንያቱም ብዙ ክብደቷን መቀነስ አልፈለገችም። በቀጣይ ወደ ባስ ውስጥ ይገባሉ። ሚንግሚንግም በውስጧ ሰው ያለ አሻንጉሊት በማስመሰል ያስገቧታል። ቤቱ እንደደረሱ ታይጁ ሴት ልጁን ጠራ። እናም አብሮት ከሚጫወተው ሚንግሚንግ ጋር አስተዋወቃት። ወደ መጋዘኑ ስንመለስ እነ ዴሜትሪ በሰሩት ስህተት እርስ በርስ እየተጨቃጨቁ ነው። ማንሲክንም የሚፈነዳውን ነገር አብልቶት ወደ አንድ ቤት ውስጥ ቆልፈው ያስገቡታል። ከዚያም የዴሜትሪ እቅዶች ይገለጣሉ። ሀሳቡም ድቡን የቦምቡን ምግብ መመገብ ነበረ። እናም ወደ ፓርኩ መልሶት እዛ ሊያፈነዳው እንዲሁም በቻይናና በኮሪያ መሪዎች በተገናኙበት ዝግጅት ላይ ስለምትገኝ እነሱም አብረው ይወገዳሉ። የወሮ በሎቹ ቡድን ከውጪ ነው ቤቱንም ያፈነዱታል። ማንሲክን የሚያበሉት መድኃኒት ወይም ቦምቡ ሰርቷል። ወደ ታይጁ ቤት ስንመለስ ታይጁ ዳይሬክተሩን ወደ ቤቱ በመጥራት ከሚንግሚንግ ጋር ያስተዋውቃታል። ቤቱ ባነጋገራቸው እንስሳት በሙሉ ተሞልቷል። በመጨረሻም ለሚንግሚንግ መኪና ይጠራሉ። መሪዎቹን በሚገናኙበት ቦታ ለመውሰድ ነው በዛን መሃል አሊ የማይሆን ጠረን ያሸታል። ሲከተለውም በዲሚትሪ ሰዎች ይታገታል። ታይጁና ልጁም አሊ ሲታገት ያያሉ። ነገር ግን በጊዜ ሊያስቆሟቸው አልቻሉም። ታይጁም ወደ ቤት በመመለስ በቀቀኑን አሊን እንዲያገኝ ጠየቀው። በቀቀኑም ሁሉንም እርግቦች በማስከተል ውሻውን መፈለግ ጀመረ። በመጨረሻ ዲሜትሪ አሊንና ሌሎቹን ውሾች ፈንጂ ያለበትን ምግብ እንዲበሉ አደረጋቸው። ምክንያቱም ዲሜትሪ በሚፈልገው ቦታ ላይ ከፖሊሶቹ ጋር ስለሚገኙ ነበረ። ፍንዳታውንም ለመፍጠር እነሱን ይጠቀማል። ፕሮግራሙ በመጨረሻ ይጀመራል። እናም የዓለም መሪዎቹ ይገናኛሉ። የሚንግሚንግም ተራ ሲደርስ ዲሜትሪ ስልኩን አውጥቶ ቁጥር መቁጠር ይጀምራል። ውሾቹም ይለቀቃሉ። ሰዎቹም ሲደናገጡ በሩ እላያቸው ላይ ይዘጋል። ከዚያም ማንም ማምለጥ አይችልም። ትንሽ ሰከንዶችም ሲቀሩ ታይጁ ወደ ክሮኒ ሄዶ እስክሪፕቷን ተጠቀመ። እናም እዚያ ያሉት ኤሌክትሮኒክስ እቃዎች በሙሉ ተቋረጡ፣ የዲሜትሪን ስልክም ጨምሮ። ይህም ፈንጂዎቹ እንዲቆሙ ያደርጋቸዋል። ዲሜትሪ ከዛ ለማምለጥ ቢሞክርም በአሊ ግን ተባረረ። በፎቁ ላይ እርስ በርስ ይደባደባሉ። በዛም መሃል አሊ ይጎዳል። ዲሜትሪን በሽጉጥ ሊመታው ሲል ታይጁ ራሱን ተመቶ ከሞት ያድነዋል። በቀጣዩ ትዕይንት ታይጁ ከእንቅልፉ ሲነቃ በሆስፒታል አልጋ ላይ ነው። አሊም እንደዛው የእንስሳቶች ሐኪም ቤት ነው። ውሻውንም ለማግኘት ሄደ። ነገር ግን ጠረጴዛው ላይ ሞቶ አገኘው። እሱና ልጁ ሲዮያም በሞቱ አለቀሱ። ትንሽ ቆይቶ ግን የእንስሳት ሕክምና ባለሙያዋ አሊ ተኝቶ እንጂ እንዳልሞተ ተናገረች። በመጨረሻ ትዕይንቱም አሊ የጀግንነት ሜዳሊያን ሲቀበል ያሳየናል። Subscribe በማድረግ ቤተሰብ መሆን ይችላሉ። በሌላ ቪዲዮ እስክንገናኝ ቻው።